ታዲያስ ታዲያስ እንዴት ናችሁ? ተመልሰን ተገናኘን። ዛሬ ደግሞ በ2017 የወጣውን action mystery የሆነ ፊልም እጋብዛችኋለሁ። የፊልሙ ርዕስ ዢን ይባላል። ፊልሙ እንደሚመቻችሁ፣ ዘና ፈታ ረሃ እንደሚያደርጋችሁ ባለሙሉ ተስፋ ነኝ። እናንተም ፊልሙን አይታችሁት ስለ ፊልሙም ሆነ ስለ ቻናላችን ይሄ ቢጨመር፣ ይሄ ቢቀነስ፣ እንደዚህ ብታደርግ ብትሉኝ በጣም ደስ ይለኛል። አሁን ደግሞ በትናንትናው ዕለት የዋጨታ ታይም የ100 ብር አሸናፊያችን ማን እንደሆነ በእድለኛ ማውጫው ላይ አንድ ላይ እናወጣዋለን። እንግዲህ እንደምታዩት ኦንላይን ነው የምናወጣው። ምንም ድሎት ምናምን የሚሆን ነገር የለም። 56 comment ኦች አሉ። ከ56ቱ duplicate የሆነ ወይም በተደጋጋሚ comment የምትሰጡ ሰዎች አላችሁ። እሱ እንግዲህ እንደ አንድ ነው የሚቆጠረው። እንዲሁም አንድ አሸናፊ ነው የምንፈልገው። ማነው አሸናፊው? ሀሪ የሚል comment አለ እዚህ ጋር፣ በእምነት ቲ። ስለዚህ የትናንትናው የዋጨታ ታይም የ100 ብር አሸናፊያችን በእምነት ቲ የሚለው account ሆኗል። ስለዚህ በእምነት ቲ የሚለው account comment ላይ በመነጋገር ብሩን ተሸላሚ መሆን ትችላላችሁ።
ትዕይንቱ የሚጀምረው ከአጂን ጋር አስተዋውቆን ነው። አጂን ማለት መሞት የማይችሉ አዲስ የሰው ዘር ናቸው። ምንም ያህል ከባድ ጉዳት ቢደርስባቸውም እንኳን ለጊዜው ብቻ ይሞቱና ወደ ህይወት ግን ተመልሶ ይመጣሉ። የመጀመሪያው አጂን ከ26 ዓመታት በፊት ነበር በደቡብ አፍሪካ የተገኘው። እስካሁንም በዓለም ላይ 46 አጂኖች እንዳሉ ተለይተዋል። ከጥቂት ቀናት በፊትም ኪናጋ የሚባል ሰው በአጋጣሚ በጭነት መኪና ተገጭቶ ሕይወቱ ያልፋል። የሚገርመው ነገር ግን ጉዳቱ ሙሉ ለሙሉ ጠፍቶ ወደ ሕይወት በመመለሱ መንግስት ሶስተኛው አጂን ብሎ ይሰይመዋል። እንዲሁም መንግስት ወዲያውኑ ናጋይን በጥበቃው ስር ያደርገዋል። ነገር ግን በድንገት መንግስት በተያዘው አጅን ላይ ሙከራ እያደረገ መሆኑ ታወቀ። የምርምር ላብራቶሪው ኃላፊ ዩቶ ሳኪም እየተካሄደ ያለው ምርምር ለመንግስት አሳይተዋል። ናጋይ ግን አሁንም ድረስ አጂን መሆኑን አያውቅም። አደጋው ከመከሰቱ በፊትም ቢሆን ናጋይ በቶኪዮ የዩኒቨርሲቲ ሆስፒታል ተለማማጅ በመሆን መደበኛ ኑሮን እየኖረ ነበር። በድንገት ግን ላብራቶሪው ሳቶና ታናካ በሚባሉ አሸባሪዎች ጥቃት ይደርስበታል። ቶሳኪን እንደሚያውቁትና ናጋይንም ሊወስዱ እንደመጡም ይነግሯቸዋል። ጠባቂዎቹም ሳቶን ለማረጋጋት ማደንዘዣ መጠቀም ጀመሩ። እጁም ላይ ሊመቱትም ቻሉ። እሱ ግን ሳይታሰብ እጁን ቆርጦ ፍልሚያውን ቀጠለ። ብዙም ሳይቆይ ግን በድጋሚ በክንዱ ላይ ተመታ። በዚህ ጊዜ ግን ራሱን ተኩሶ ገደለ። ሆኖም ግን እሱም አጂን ነውና እንደገና ወደ ህይወት ተመልሶ እጁም ቢሆን እንደ አዲስ ወጣለት። ከጥቂት ደቂቃዎች በኋላም ሳቶ ናጋይን ነፃ አውጥቶ ተመራማሪዎቹን መግደሉን ቀጠለ። በመቀጠልም ሽጉጡን ለናጋይ ሰጠውና የቀሩትን ተመራማሪዎች እንዲገድል ነገረው። የሚገርመው ነገር ግን ናጋይ አልተቀበለውም ነበር። ከዚያም ሳቶ ግን አንድ ምሳሌ ያሳየው። በዚህም ምክንያት ናጋይ ሳቶ ላይ ተኮሰበትና እሱ ወደ ህይወት ድጋሚ እስኪመለስ ድረስም ከተረፉት ሰዎች ጋር ለመሸሽ ቻለ። ሳቶም ግን በመጨረሻ ሊያገኛቸው ቻለና በጊዜው ጥቁር መንፈስ የተባለ ፍጥረት ጠራ። እናም ሳቶ ከፍጡሩ ጋር ሊያጠቃቸው ሞከረ። ሆኖም ግን በድንገት ናጋይ ከጥቃቱ ራሱን ለመከላከል ሲል ሳያውቀው የራሱን ጥቁር መንፈስ ጠራ። ሁለቱም ፍጥረታት መጋጨት ይጀምራሉ። እናም ናጋይ ለማምለጥ እድሉን ይጠቀማል። ሳቶ ግን በድጋሚ ሊያስቆመው ቻለ። በዚህ ጊዜ ግን ናጋይ ሳቶንን ለመግደል ፍጡሩን ተጠቅሞ አሁን ላይ ለመሸሽ ችሏል። አመሻሽ እየመጣ ነው። እናም ጋዜጠኞቹም ቢሆኑ ቦታው ላይ ደርሰዋል። ሳቶ ግን በግሉ ይህንን አቅዶት ነበር። እሱና ታናካ ሆነውም ወደ ዘጋቢ ቦታ ያቀኑና በአጂን ላይ የተደረገውን የሙከራ መረጃ ለጋዜጠኞች መናገር ይጀምራሉ። ሳቶ አጂን መሆኑን ለሕዝብ ያሳውቅና ሁለተኛ አጂን የሆነውን ታናካን ከመንግስት እንዳዳነውም ይነግራቸዋል። እነሱም በድህረ ገጾች ላይ እንኳን ሳይቀር የታናካን የሙከራ ቪዲዮ ለቀውታል። ከዚያ በኋላ ሳቶ ለአጂኖች የሲቪል መብት እንዲሰጣቸውና አጂኖችም የሚኖሩበትን ልዩ ቦታ ይጠይቃቸዋል። በማግስቱ ናጋይ ወደ ቤቷ የጋበዘችውን አሮጊት ሴት በመንገዱ ላይ ያገኘ። ከዚያም ግብዣውን ተቀብሎ እዚያው ያርፋል። በሆስፒታል ውስጥ ደግሞ ኢዙሚ የምትባል ጥበቃ የናጋይ እህት የሆነችውን ኤሪካን የት እንዳለ ጠየቀቻት። በድንገት ግን ኢዙሚ የማይታይ ኃይል ባለው በታናካ ጥቁር መንፈስ ተጠቃች። ታናካ ከሆስፒታል ውጪ ሆኖ ነበር። ኤሪኮንም ለመያዝም ፍጥሩን ከተጠቀሙ ናጋይን መሳብ ይችላሉ። በሚገርም ሁኔታ ግን ኢዙሚም አጂን ነበረች። እናም ወዲያውኑ የታናካን ፍጡር እዛው ታጠቀዋለች። ርቆ በመገኘቱ ምክንያትም ፍጡሩ ደካማ ስለሆነም ወደ ሆስፒታሉ ይገባል።
ብዙም ሳይቆይ ታናካ መጣ። ነገር ግን እነ ኤሪኮ ቀድሞውንም ቢሆን በብዙ ሰዎች ተከበው ነበር። ስለሆነም ወደ ሳቶ ለመመለስ ወሰነ። በአንድ ኮንፈረንስ ላይ ቶሳኪ ለሳቶ መልስ ሰጠ። ንግግራቸውንም ውድቅ በማድረግ የተቀረጸው ቪዲዮ ፈጠራ ነው ይላል። ይህ በእንዲህ እንዳለ ናጋይ አሮጊቷን እየረዳት ነው። ብዙም ሳይቆይ ግን እህቱ ጥቃት እንደደረሰባት የሚገልጽ ዜና ይሰማል። በዚህም ምክንያት ወዲያውኑ ወደ ሆስፒታሉ ይሄዳል። እዚያም ሲደርስ ግን ከኤሪኮ ጋር በጣሪያው ላይ ተገናኘ። ለኤሪኮም ሆስፒታሉ ለደህንነቷ ጥሩ እንዳልሆነ ይነግራታል። ስለዚህም እሷን ወደ አሮጊቷ ቤት ይዞ ለመምጣት ይወስናል። በማግስቱም ራሱን አሰልጥኖ ያለውን ፍጡር ለመቆጣጠር ይሞክራል። ይህ በእንዲህ እንዳለ ሳቶ ለመንግስትና ለሕዝብ ምላሽ ይሰጣል። የኃይል እርምጃ ለመውሰድ መወሰናቸውንና የምርምር ላብራቶሪውን የሚመራውን የጤና ጥበቃ ሚኒስተርንም እንደሚያፈርሱ ተናግሯል። የሚመጣበትንም ቀን ይናገርና አሁንም ተደብቆ የሚገኙ አጂኖችን ከእነሱ ጋር እንዲዋጉ ይጋብዛቸዋል። እንደሚመጣ ባወጀበት ቀን ፖሊስ አካባቢውን ሲጠብቅ ይታያል። ሚኒስተሩም ቢሆኑ በህንፃ ውስጥ ናቸው። እናም ምንም ነገር እንዳይፈጠርም እየተናገሩ ነው። በድንገት ግን አንድ አውሮፕላን ወድቆ ህንፃውን ያወድመዋል። እናም በአውሮፕላን ውስጥ ሳቶም ነበር። ታናካም ሰው አልባ አውሮፕላንን በመጠቀም መሳሪያውን ያቀብለዋል። አንዳንድ ሰዎችም ማስታወቂያውን ሰምተው እነ ሳቶን ለመደገፍ ይመጣሉ። ብዙም ሳይቆይ ሳቶ በፖሊስ ኃይሎች ተከበበ። በጥይት ተመቶም እዛው ይሞታል። ነገር ግን ሳቶ ዳግም እንዳይነሳ ፖሊሶቹ ደጋግመው ይተኩሱበታል። ታናካም ከዚያም በምላሹ በተኳሽ ጠመንጃ መተኮሱን ይያያዘዋል። ይህም አጋጣሚ ግን ሳቶ ነፃ እንዲወጣ አስችሎታል። ሳቶም በመጨረሻም የአጂን ኃይሉን በመጠቀም ሁሉንም ፖሊሶችን ማሸነፍ ቻለ። በመቀጠልም መንግስት በ20 ቀናት ውስጥ ቶኪዮን እንዲያስረክብም ይጠይቃቸዋል። ካልሆነ ግን መላውን ቶኪዮ AJVX ጋዝ እንደሚረጩት፣ ብዙ ሰዎችን ለመግደል ደግሞ በጣም ቀልጣፋ መንገድ እንደሆነ ማስጠንቀቅ ጀምረዋል። የዛሬው የዋጨታ ታይም የ100 ብር አሸናፊ የሚያደርገው ቃል አስማት የሚለው ቃል ነው። ስለዚህ ቪዲዮን like በማድረግና comment ላይ አስማት ብሎ በመጻፍ ነገ የ100 ብር ተወዳዳሪ መሆን ትችላላችሁ። በየዕለቱ ቪዲዮ እንደለቀቅን ማሳወቂያ እንዲመጣላችሁም ከስር የደወል ምልክቷን መጫናችሁን አትርሱ። መልካም እድል። ይህ በእንዲህ እንዳለ ናጋይና እህቱ ካሮጊቷ ቤት ይሸሻሉ። ምክንያቱም ደግሞ የመንደሩ ነዋሪዎች ናጋይ አጂን መሆኑን ስላወቁ ነበር። ከጥቂት ቀናት በኋላ ቶሳኪ ሳቶንን አግኝቶት ሰሜን ሆካይዶንን ሊሰጣቸው እንደሚችል ነገረው። ነገር ግን ሳቶ ቶኪዮን ስለሆነ የሚፈልገው አልተቀበለውም ነበር። ወደ ቤቱ ሲሄድም ቶሳኪ ናጋይ እየጠበቀው እንዳለ ለማስተዋል ቻለ። ናጋይ የሳቶን ጥቃትን ለመከላከል ለቶሳኪ እርዳታ ቀረበለት። ነገር ግን በምላሹ መንግስት እህቱን በመንግስት ጥበቃ ስር መውሰድ እንዳለበትና ማንነቱንም መቀየር እንዳለበት ነገረው። ቶሳኪ ጥያቄውን ይቀበላል። ከዚያም ሁለቱ ስልታቸውን ማቀድ ይጀምራሉ። በሌላ በኩል ሳቶና ሰዎቹ ለጥቃቱ መዘጋጀት ይጀምራሉ። ታናካ 2 ዓመታትን እንደ ጊኒ አሳማ መሞከሪያ ሆኖ ያሳለፈ ሲሆን ሳቶ ደግሞ 20 ዓመታትን እንደ ጊኒ አሳማ በመመራመሪያ አሳልፏል። ለዚህም ነው የሰው ልጅን እጅግ በጣም የሚጠሉት። በጥቃቱ ቀን ሳቶ ጥቃቱን የሚጀምረው ከሳቶ ሰዎች አንዱ በኤጂሲቪ ባለበት ህንፃ ውስጥ ሰርጎ በመግባት ነው። የመንግስትን ስርዓት ለመጥለፍ ችለዋል። ታናካና የተቀሩት ደግሞ በድፍረት ወደ ውስጥ ገብተው ወደ ድንገተኛ አደጋ መውጫው ሮጠው ጋዙ ወዳለበት ቦታ መግባት ችለዋል። ብዙም ሳይቆይ ግን ቶሳኪ ጠላፊውን ለመያዝ ቻለ። ታናካ ጋዙ ወደሚገኝበት ክፍል ውስጥ ይደርሳል። በድንገት ግን ጥቁር ጭጋግ ከአየር ማናፈሻው መክበብ ይጀምራል። በዚህ ጥቁር ጭጋግ ምክንያትም በሌላ አጅን ብቻ ሊታይ ስለሚችል በደንብ ማየት አልቻሉም ነበር። በዚህ አጋጣሚ ፖሊስ ታናካንና የተቀሩትን ለማደንዘዝ ችሏል። ይህ በእንዲህ እንዳለ ታናካ የእንጨት መሰንጠቂያ ቦታ ላይ ይደርሳል። እዚያም በእንጨት መሰንጠቂያ ውስጥ ይገባና ሳይታሰብ ግን ህንፃ ውስጥ ይነቃል። እጁን አስቀድሞት ቆርጦት ነበርና ታናካ እጁን አብሮት አመጣው። በዚህ ሲደናገጥም ናጋይና ፖሊሶች በድጋሚ ተመሳሳይ ዘዴ ተጠቀሙ። እናም ማደንዘዣውን መተኮስ ይጀምራሉ። አንድ ሰው ወደ እሱ ሲቀርብም ከእንቅልፉ ይነቃና የፍጥሩን ጥቃት ለመከላከል ይጠቀምበታል። እናም የቀሩትን ጠባቂዎችንም ይገላቸዋል። በመቀጠልም ተይዞ የነበረውን ታናካን ነፃ ያወጣዋል።
ከዚያም የ AGVX ጋዝን ይወስዱና ወዲያው ሳቶ ወደ ህንፃው አናት ሄዶ ናጋይ ወደዛው እንዲመጣ ያሳውቀዋል። ያለምንም ጥርጥርም ወደ ላይኛው ክፍል ይሄድና ጋዙን ወስዶ ይቆጣጠራል። ከዚያም ሁለቱምና የሁለቱም ፍጡራኖች እርስ በእርስ መዋጋት ይጀምራሉ። በሌላ በኩል ቶሳኪ ከታናካ ጋር ተገናኘ። እናም ወዲያውኑም ቶሳኪን በፍጡሩ ያጠቀዋል። በድንገት ግን ኢዙሚ ትመጣና ቶሳኪን ከመገደል አተረፈችው። ፍጡራቸውም እርስ በርስ ይዋጋሉ። እናም ሁለቱም ባለቤቶች ደግሞ በቡጢ መፋለም ይጀምራሉ። በመቀጠልም ታናካ ኢዙሚን ወደ ማዕዘን ሲያስወጣት በድንገት ቶሳኪ መጥቶ በማደንዘዣ ይወገዋል። በዚህ ምክንያትም ታናካን ማሸነፍ ችለዋል። እሱም ግን በማደንዘዣው ራሱን ስቶ እዛው ወድቋል። ወደ ናጋይና ሳቶ ስንመለስ ታላቁ ጦርነት እንደቀጠለ ነው። እድገቱ በጥቂት ሳምንት ውስጥ በጣም ፈጣን ስለሆነ ሳቶን በተመሳሳይ በሱ በጣም ተደንቋል። በፍልሚያቸውም ናጋይ በማደንዘዣ ሊወጋው ችሏል። ነገር ግን አንድ እጁ ተቆረጠ። ሳቶ ራሱን ይስታል። ነገር ግን በሚያሳዝን ሁኔታ የእሱ ፍጡር አልሞተም ነበርና ወዲያውኑ ይገድለዋል። እናም ሳቶ ናጋይን ሊገድለው ሲልም በድንገት የፖሊስ ቡድን ከጣሪያው ገብተው ሳቶን በ taser ሽጉጥ አጠቁት። በመቀጠልም ናጋይ ሳቶን ይዘውና ሁለቱም በፖሊሶቹ በረዶ እንዲሆኑ ይደረጋሉ። ከዚያም ፖሊስ ሁለቱንም ያጠፋቸውና የአካል ክፍሎቻቸውን ይሰበስበዋል። እናም እንደገና ማደስ እንዳይችሉም ያደርጉባቸዋል። በፊልሙ መጨረሻ ላይም ቶሳኪ ለናጋይ የገባውን ቃል ያፈርሰዋል። ምክንያቱም ያቀረበው ፍላጎት እየተጋነነ ነው ብሎ ስላሰበ ነበር። በድንገት ግን ቀድሞ ተቆርጦ የነበረው የናጋይ እጅ እንደገና መፈጠር ጀመረ። እናም ናጋይን እንደገና ወደ ሕይወት አመጣው። ናጋይም በመጨረሻ ከህንፃው አናት ላይ ወጥቶ ለመሸሽ ቻለ። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ጽድት ጽድት ያሉ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። ይመቻችሁ።